ሰላም ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በውጭም በሀገር ውስጥም ያላችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ? የኢትዮጵያ ሕዝብ በሙሉ ሰላማችሁ ብዝት ይበልልኝ። በያላችሁበት ጤናና ሰላማችሁ ይብዛ። ውጭም ያላችሁ ወደ ሀገራችሁ በሰላም በጤና እንድትመለሱ የመልካም ፍቃዱ ይሁንልን። እግዚአብሔር የተመሰገነ ይሁን። እንግዲህ ቀስ በቀስ እያልን ሐምሌ 2017 ሐምሌ 26 ሞልተናል እና ለዚህ ሰዓት ላበቃን አምላክ ክብር ምስጋና ይሁነው። ወገኖቼ ዘመዶቼ ቆይቻለሁ፣ ትንሽ ጠፋ ብያለሁኝ። ምክንያቱም ያን ያህል audience ም እኔን ይመለከተኛል ብዬ አላስብም። እንደው አንዳንዴ ምናልባት አንዳንድ ሰው ካየኝ የሚለው ነገር እንጂ ቤተሰብ አለኝ ብዬ አላስብም። ግን ቤተሰብ አድርጉኝ፣ subscribe፣ like እያደረጋችሁ አይዞሽ ብላችሁ አበረታቱኝ። ከምናየው ከምንሰማው ነገር አንጻር ነው እንጂ ያን ያህል የሚዲያ ፍላጎት ኑሮኝ አይደለም። ያንን ስላችሁ ሚዲያ ሳልወድ በግዴ እንድከታተል ሆኜ ነው በማያገባኝ ነገር እየተናደድኩ ያለሁት። ነገር ግን የልጆች እናት እስከሆን ድረስ ደግሞ ልጆቻችን የሚያዩትን ነገር እኛም አይተን የተሳሳተውን ሰው ብንመክር፣ ሰሚም ባይኖረን ብንመክር ጥሩ ነው ብዬ አስባለሁኝ። ምክንያቱም ይሄን ያህል ርቀት የምንሄድበት ነገር በሚዲያ ላይ የምናደርገው ሊቀጠበብ የሆነ ያነጋግር style ነው ብለን ያነጋግር መጥፎን እያቀረብን ነው ያለ ነው እና ልጆቻችን ወደ ሚዲያ ወጥተው እንዳይሰሩ ቅስም የሚያነክት ቅስም የሚሰብር፣ ወንዱ ሲጠቃ ለምን ወንድ ልጅ፣ ሴት ልጅ ሲጠቃ ለምን ሴት ልጅ፣ ያን እያደረግን ነው ያለ ነው እና እግዚአብሔር እንግዲህ ልቦና መቼ እንደሚሰጠን አናቅም። ያም ሆኖ ግን አሁን ባለው ነገር ላይ ልል የምፈልገው ነገር ምንድን ነው ነው ብዬ ያቀረቡት ሚዲያ ላይ ያቀረቡት ነገር እግዚአብሔር የተመሰገነ ይሁን። ያቀረቡትን ነገር በሚዲያ ላይ ፈተውታል። ያው ቀልድ ነው ሲባል እንግዲህ የእውነት ነው የምር ነው ብለው ሁሉም በጠረጴዛ ዙሪያ ሰላም ፍቅርን ሲያደርጉ ከነሱ የምንማረው ነገር ትንሽ ትንሽ ቢኖርና አብርሽ ብትማሩ ጥሩ ነው። በተለይ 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 ሩታ፣ እኔ ምን የምለው ነገር የለኝም፣ ስለ ሩታ የምለው ነገር የለኝም። ምክንያቱም ከሚገባው በላይ ትንሽ ሰው ትንሽ ነው፣ አንሶ ያሳንሳል። አሁን ይቺ እያለች ቤት ይለቀሳል ብለዋል አልቃሽና የዚህ ቤተሰብ መሆን በራሱ ማፈር ነው። ወንድሞች ነን ብለውን የወጡት እንጂ የአንድ ሴት ልጅ አክስት ነች ተብላ ከክፍለ ሀገር ተጠርታ የመጣች አለች። እውነት ይሁን ውሸት አላውቅም። እናት የምትቆጣ እናት የለችም እንዴ? የአብርሽ አባት ተጎትቶ ከዛን ያክል ሀገር ጋሽዬ ከዛን ያክል ሀገር መጥቶ እዚህ ጋር ጎንበስ ቀና ሲል ነበረ። እንዴ ምንድን ነው? እንደ ጣዖት ነው እንዴ እሷን የምታመልኳት? የአብርሽ እኛ ተሰጣን ቤተሰብ ውጭ ላይ ተሰጥቷል ብለሻል። በትክክል ተሰጥቷል፣ በትክክል ተሰጥቷል። ይቺ ገና ሳትወልድ እናንተን በአደባባይ ላይ ካሰጣችሁ ጋሽዬን ያላከበረች ጋጥ ወጥ የሆነች ልጅ ያንቺን ወንድም አግብታ ምንድን ነው ትርጉሙ? እንዲህ ምንድን ነው እያደረጋችሁ ያላችሁት? ጨዋታ ከሆነ ጨዋታ ነው በሉና በቃ audience እንዲናደድ አታድርጉ። እንዲህ አይነት ጋጥ ወጥ ልጅ በፍጹም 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 መኖር የሌለባት ልጅ ነች። ይቺ መኖር የሌለባት ልጅ ነች። ስለ እውነት ነው። እንዲህ አይነት ጋሽዬ ቤት እንዲህ አይነት ጋጥ ወጥ የሆነች ባለዬ፣ የምትናገረውን የማታቅ፣ እኔ ብቻ ነኝ ተናጋሪ፣ እኔ ብቻ ነኝ በቃ እኔ ብቻ ነኝ ሀቀኛ ብላ የምትል ሴት እኛ አሳፋሪ የሆነች ሴት መግባት የለበትም እናንተ ቤተሰብ ውስጥ። ይቺ እኮ አሳፋሪ እኮ ነች፣ ጋጥ ወጥ እኮ ነች። ለምንድን ነው የምትለምኗት እንዴ? እሷ ነገ ጠዋት ሜዳ ላይ እኮ ቁጭ ብላ፣ መንገድ ላይ ቁጭ ብላ ትለምናለች እኮ አይደል እንዴ? የማዳም ቅመሞች እኮ የማንንም ጋጥ ወጥ እኮ የሰው ሽንት ቤት እያጠቡ እኮ የማንንም ጋጥ ወጥ የሚቀልቡበት ነገር የለም። ወንድም ነን ብለው መጡ፣ ይገፈትራሉ፣ ይናገራል። ምንድን ነው ይሄን ያህል ምንድን ናችሁ እንዴ? ምንድን ነው? እኔ ስለ እውነት ነው የምላችሁ። እኔ ለመናገርም ለማሰብም ራሱ በጣም አሳፋሪ የቆሸሸ ነገር ነው ብዬ ብላችሁ በትክክለኛ ስህተት ያለብኝ አይመስለኝም። የቆሸሸች ጋጠ ወጥ የሆነች የቆሸሸች ልጅ ነች። ሀቁን ስነግራችሁ በጣም ማለት ነው። እና ይሄን ያክልም መሆን የሌለበት ነገር ነው።
እኔ አላቅም። እኔ እውነት በጣም የምታስጠላ ሴት ነች። የምታስጠላ ሴት ነች። ይቺ እንደ ወጣት አይደለም አነጋግሯ፣ ምኗ ሁሉ ነገሯ እንደ ወጣት አይደለም። እና ሩታ የምትርቅበት ምክንያት ያረገዘችው ከሌላ ሰው ሳይሆን አይቀርም። ምክንያቱም ከሌላ ሰው ባይሆን ኑሮ እውነትም ቢሆን ራሱ ይሄ ነገር እውነት እንኳን ቢሆን እሷን አይመለከታትም። ከእሷ በፊት ለነበረ ነገር 30 ልጅም ቢኖረው የእሷ የማሳወቅ ግዴታ የለበትም። ውዴታ እንጂ ቢኖረው አይመለከታትም። ምን አገባት? ያገባታል አያገባት? እንኳን አይደለም ከእሷ በፊት ለሆነው ነገር ከእሷም በኋላ ቢሆን ፍሬ እንጂ በሽታ አላመጣባትም። በቃ ፍሬ ነው አይደል የመጣው። ፍሬ ያመጣውን ደግሞ በጸጋ መቀበል። ከእሷ በፊት ለነበረ ነገር ይሄ ሁሉ ዲኤንኤን ምናምን፣ ለነገሩ አንተ ራስን አሰዳቢ የወንድ አልጫ አንተ ነህ። ዲኤንኤ እና ተመርመር ሲልህ ምን አገባ? ከእሷ በፊት ለሆነው ነገር ምን አገባ? ዲኤንኤ እንመርመር ብለህ የምትል ከሆነ እሷ ለምትወልደው ልጅ ተመርመር። እርግጠኛ ለመሆን ወንድሞቼ ናቸው አለች። ምን ታውቃለህ? ከአንዳቸው አርግዛ ከሆነስ፣ ከሮቤል አርግዛ ከሆነ ምንድን ነው የምታደርገው አንተ እንዴ? የአክስት ልጆች ከሆኑ ለምንድን ነው እናት ያልቀረበችው? እናት የለችም እንዴ? የለችም? የእነሱ እናት አትቀርብም እንዴ? ምንድን ነው ችግሩ? ከካሜራ ፊት ለፊት መቅረብ ካቃታት ከካሜራ ጀርባ አንተ ይሄን ነገር ማስተካከል አትችልም እንዴ? ምንድን ናችሁ እናንተ እንዴ? አስርሃለሁ፣ ገንዘሃለሁ፣ ነግሬሃለሁ። እኔ በቅዱስ ገብርኤል ስም ግን መግደል በዛቻ የሆነበት ዘመን ላይ ለምንድን ነው የደረስነው? ለምንድን ነው በአደባባይ መግደል አለብን ብለን የምንዝተው እንዴ? ለምንድን ነው? ምንድን ነው ምክንያቱ? ማለት አልገባኝም። ስለ እውነት ነው የምላችሁ አልገባኝም። ለምን እንዴ? ለምንድን ነው አደባባይ ላይ ይሄ ሁሉ ነገር መሰጣት የተፈለገው? ለምንድን ነው? ለምንድን ነው መግደል በሚዲያ ላይ እንገላችኋለን እንዴ እናርዳችሁ? ኧረ እባካችሁ፣ ኧረ እባካችሁ፣ እባካችሁ እንደው ወላድ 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 የሆናችሁ ሰዎች በሙሉ ልጆቻችሁን ለምኗቸው እባካችሁ። ስለ መግደል ሚዲያ ላይ አይወራ እባካችሁ። እንደው በፈጣሪ በየእምነታችሁ በየሃይማኖታችሁ እባካችሁ እንዲህ አይነትን ልጆች እባካችሁ ለምኗቸው። በአደባባይ እንገላለን፣ እናርዳለን፣ እንሰቅላለን ብለው የሚሉትን እባካችሁ ነው ለምኗቸው እባካችሁ፣ ግድ የላችሁም። እና እኔ አላቅም፣ የእውነት እኔ አላቅም። ምን አይነት ጊዜ ላይ ነው ያለነው? ምን አይነት ጊዜ ላይ ነው ያለነው? በአደባባይ ለመግደል መዛት፣ በአደባባይ አርድሃለሁ፣ ሰቅልሃለሁ። ኧረ እባካችሁ፣ ኧረ የኛ ባህል ይሄ አይደለም። ስለዚህ ሩታ የምታደርገውን ነገር በሙሉ ቤተሰብ፣ ትልቅ የሆነ ቤተሰብ ገብቶ በሽምግልናውም ቢሆን በምክሩም ቢሆን ቢመክራት፣ ከአብርሽ ጋር ለመኖር ባታስብ ማለት ባያስብ እሱ ጥሩ ነው። ምክንያቱም ይቺ ልጅ ከወለደች በኋላ ራሱ እድሜህን ነው የምታሳጥረው እንጂ እድሜህን አታስረዝምም። ለጋሽዬ ክብር ያልሰጠች ነይ ብሎ ሲላት እሺ መጣው ብላ ሂዳ የቀረች ለጋሽዬ ክብር ያልሰጠች ሰው ለማንም ክብር ልትሰጥ አትችልም። እና ይሄ ነገር ብዙ አስፈላጊ ነገር አይደለም። በቃ ይቺ ለጋሽዬ ቤተሰብ የምትሆን ሴት አይደለችም። የጋሽዬ ቤተሰብ ደግሞ ሜዳ ላይ የሚሰጣ ሰው አይደለም፣ የሚሰጣ ቤተሰብ አይደለም። በጣም ስርዓት ያላቸው፣ እንደውም ትንሽ የተናገራት አንደኛው ወንድሙ ነው እንጂ እህቶችም አባትም እያባበሉ ነው። እንደው ክፋትን በክፋት ሳይሆን ክፋትን በጥሩ ነገር ነው ሲመልሱ የነበረውና ጋሽዬ የሚያደርገው ነገር በጣም ከምላችሁ በላይ በጣም ጥሩ ስነ ምግባር ያለውን ልጅ ነው ያሳደገው። ስለዚህ አስፈላጊ አይደለም። ስለዚህ የሩታ የልጅ ሚስት የመሆን ብቃት በፍጹም የላትም። በፍጹም። ለምን አንድ ሴት ልጅ በሆዷ ልጅ ይዛ ሁለት ነፍስ ሆና ይሄን ያህል ሕዝብ ላይ መሰጣት የለባትም። ይሄን ያህል አባትን ያክል ነገር መጦ መለመን የለበትም። 15 ቀን መንከራተት የለበትም። ግን እግዚአብሔር የተመሰገነ ይሁን ጥሩ ልጅ ስላለው አስደስቶ surprise አድርጎን የላከው። ያንን ነገር ማድረግህ አብርሽ ለአንተ የምትገባህ ይቺ ሴት ሳትሆን የእውነትዮ ሴት የሆነች ስርዓት ያላት፣ ስነ ምግባር ያላት፣ ፍቅር ያላት ሴት ነች ለአንተ መሆን ያለባት፣ ለአንተም ለቤተሰብም። ስለዚህ አንተ ትልቅ ነገር ነው ያደረግከው። በስሙ የገዛኸው ቤት የእውነት እግዚአብሔር እድሜና ጤና ይስጥህ ለአንተም አባትህንም እስከ መጨረሻ ድረስ ቆይተው ተጡረው ተደስተው መርቀው የሚሞቱ አባት ያድርግህ እናትና አባትህ። ስለዚህ ጋሽዬ መጥቶ ተንከራቶ ቢሄድም አንተ አስደስተኸዋል፣ አንተ ተመርቀሃል። ስለዚህ እግዚአብሔር እድሜና ጤና ይስጥህ፣ ልቦና ይስጥህ። ይሄ ትዕግስት ጥሩ ነው፣ መታገስ ጥሩ ነው። ይሄን ያህል ግን የሞተ ምንድን ነው የዝንብ መጫወቻ ይሆናል የሚባለው ነገር ልክ እንደ ሞተ ሰው ግን የሰው መጫወቻ ባትሆን፣ ቤተሰቦችንም ባታወጣቸው ባታሰጣቸው ጥሩ ነው። አሰጣ የሚለውን ነገር እህትህ የተናገረችው ነገር ስለሆነ ነው እና የእውነትዮም ደግሞ በትክክለኛ የሆነ ነገር ስለተናገረች ነው። ተሰጠናል ያለችው ነገር እውነቷን ነው፣ ተሰጠዋል። እና ይሄ ነገር መሆን የሌለበትን ነገር መሆን የለበትም። አብርሽ በፍጹም ሩታ ላይ አንተ ልትሆን አትችልም። በቃ መተው እኮ ነው። ይሄን ያህል ልመና ከሀገሩ ላይ ሴት የለም እንዴ? አባትን ያላከበረች እቺ እኮ ምንም ልትሆን አትችልም እንዴ! የእሷ እናት አልመጣች፣ የእሷ እህት አልመጣች። እየጨፈሩ እየደነሱ ያሉት ወንድም ነን ብለው ነው። እንዲህ ምንድን ናቸው? እነሱም እኮ ወንዶች ናቸው። ነገ ጠዋት ምን እንደሚያጋጥማቸው አይታወቅም። ልጁ ያንተ ከሆነ እሰየው ብለህ በደስታ እግዚአብሔርን አመስግነህ ጥላህን አስገብተህ ይህን የመሰለ ጎረምሳ ልጅ እውነት አንተ ሳታውቀው ተወልዶ ከሆነ በታላቅ ደስታ ተቀበሉ። ምክንያቱም ከፍሬ ፍሬ መላክ የሆነ ፍሬ ነው ይሄ ልጅ። ባይሆንም አሳድገው፣ አብሮ ይውጣ፣ አብሮ ይግባ፣ መከታ ይሁንህ። በቃ ተደሰት። እንዲህ ምንድን ነው ይሄን ያህል ልጅ ቁስል ነው እንዴ? ልጅ በሽታ ነው እንዴ? እንዴ ልጅ ነቀርሳ ነው እንዴ? ልጅ እኮ ጸጋ ነው። አንቺ ራስሽ ብታውቂው ልጅ እኮ ጸጋ እኮ ነው። ከአንቺ በፊት ለሆነው ነገር ጸጋ ነው። እንኳን ከአንቺ በፊት ከአንቺ በኋላም ቢመጣ ጸጋ ነው። አንቺ የምትወልጂው እኮ ነገ ጠዋት ልጅ ነው አይደል እንዴ? አንቺ ልጅ የምትወልጅ ከሆነ የልጅ ጥላቻ ይሄን ያህል የሚያንገበግብሽ ምንድን ነው? በስመ አብ። ከጉራጌ ብሔረሰብ ያልተፈጠርሽ ሰው አንቺን አይቻለሁ። ብዙ ከጉራጌዎች ጋር ኑሬ ያለሁኝ ብዙ ነገሮችን አይቻለሁ። ሰው እንኳን በልቶ የጠገበ የማይመስላቸው የጉራጌ ብሔረሰብ በጣም ጥሩዎች ናቸው። ዘርን የማብዛት እንትናቸው መውለድ እንኳን ሲባል የጉራጌ ማህበረሰብ የተመረቀ ልጅ ነው ያለው። የተመረቀ ልጅ ነው የሚሰጠው እና አንቺ ከጉራጌ ብሔረሰብ ተወለድኩ ብለሽ ማሰብ የለብሽም። ምክንያቱም የጉራጌ ሕዝብ አንገቱን የደፋ፣ ትዕግስት ያለው፣ ትትና ያለው፣ ሰውን በትትና የሚያናግር በጣም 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 ክብር ያለው ሰው ነውና አንቺ ጉራጌን መወከል አትችይም። በነገራችን ላይ በፍጹም መወከል አትችይም፣ አትወክይም፣ አትወክይም። እንዲህ አይነት ልጅ ጉራጌ ብሔረሰብን አትወክይም። ልቦና ይስጥሽ፣ ልቦናውን ያድልሽ። እኔ ብዙ ጊዜ ዩቱብ ላይ ስናገር እንግዲህ audience አንዳንድ ተመልካች አሉኝና እነሱ በቲክቶክ ላይ ብዙ ነገር ተናግረውኛል። ለምን ትናገሪያለሽ? ለምን ትቆጫለሽ? ለምን ትሳደቢያለሽ? ይሄ ከአንቺ አይጠበቅም ብለው ስላሉኝ ለዛ ነው ክፉ ቃላት አለመናገር ስል ብዙ ነገሮችን እያየሁኝ ሳልፍ ሳልፍ ቆይቼ ዛሬ ለመናገር እንትን ያልኩትኝ እና በቃ መጥፎ ቃላት አለመናገር እንትን ያደረጉት ይሄንን ነው። ሮቤል እንደዚህ አይደለም ልጄ፣ እንደ ልጅ ልምከርህ፣ እንደዚህ አይደለም። ልጅነት አያጥቃህ፣ ጉርምስና አያጥቃህ። ነገ ጠዋት ማርጀትህ አይቀርም። ነገ ጠዋት ትልቅ ሰው መሆንህ አይቀርም። ነገ ጠዋት አስታራቂ ሽማግሌ መሆንህ አይቀርም እና ሮቤል ይሄ ነገር ካንተ አንደበት ይሄ ፉከራ ምናምን በሚዲያ ላይ መፎከር መናገር የለብህም። ልቦና እንዲሰጥህ የእግዚአብሔር መልካም ፍቃዱ ይሁን። በተለይ ኦርቶዶክስ የሆን ሰዎች ትንሽ ክራችን ቢገስጸን እና ሃይማኖታችን ትንሽ ተጽዕኖ ቢያደርግብን ጥሩ ነው። ምክንያቱም እመቤቴን መድኃኔዓለምን ገብርኤልን ሚካኤልን እያልን ለሰው ተንኮል ባናስብ ጥሩ ነው።
ማለት ሌላ ሃይማኖት ይሰድባል እያልኩ አይደለም። የትኛውም ሃይማኖት ለሃይማኖቱ በጣም ክብር አላቸውና እኛም ሃይማኖታችንን አክብረን ለማስታረቅ ሽምግልና ሰጠን ወደ ራሳችን ተመልሰን ይሄ ጥፋት ነው፣ ይሄ ስህተት ነው፣ እህት ወንድሞቼ ይቅርታ ብለን እንትን ብንል ጥሩ ነው። ምክንያቱም ከኛ ይሄ አይጠበቅም፣ ከእኛ አይጠበቅም እና እግዚአብሔር ልቦና ይስጠን፣ ልቦናውን ያድልልን፣ ችሎ ማደርን አውቆ መውጣትን እግዚአብሔር ጸጋውን ያድለን። ምድርና ለካስማ ሰማይን አለባላ የዘረጋ ጌታ የታመመን ይማርልን፣ የራበን ያብላልን፣ የተጠማን ያጠጣልን፣ የበረደውን ያልብስልንና እግዚአብሔር አምላክ እንግዲህ በያለንበት ሁሉ እግዚአብሔር ይጠብቀን። ያለው መድኃኔዓለም ጸጋውን ያላብሰን፣ ፍቅር እንደ ሸማ ያላብሰን። ያለው መድኃኔዓለም በእመቤታችን በወላዲተ አምላክ አማላጅነት በቅዱስ ገብርኤል መላእክትነት በመላእክቶች ሁሉ አማላጅነት ልቦና ይስጠን፣ ልቦናውን ያድለን፣ አገርን ሰላም ያድርግልን፣ ፍቅር እንደ ሸማ ያላብሰን፣ ቄስን ከመንበሩ መንግስትን ከወንበሩ ፍቅርና ሰላም ይስጥልን፣ ችሎ ማደርን አውቆ መውጣትን ያድለን። የታመመ መሻርን፣ የሞተ መጽደቅን፣ የተጣላ ማስታረቅን እግዚአብሔር ልቦና ይስጠን። እግዚአብሔር አምላክ እንግዲህ አለሁ ይበለን፣ በያለንበት እሱ ይጠብቀን፣ ፍቅሩን ጸጋውን እንደ ሸማ ያላብሰን። ሰላም ሁኑልኝ። ሰላም። Subscribe፣ like እንዳይረሳ። ቤተሰብ አድርጉኝ፣ አበረታቱኝ። የተናገርሽው ቃላት ይሄ ልክ አይደለም፣ ይሄ ልክ ነው ብላችሁ ብትነግሩኝ ጸጋውን ብላበስ ደስ ይለኛል። እና በእግዚአብሔር ስም የምጠይቃችሁ ነገር ቢኖር ምንድን ነው? Subscribe፣ like እያደረጋችሁ ቤተሰብ አድርጉኝ። ሰላም ሁኑልኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። የሀገሬ ልጆች በሙሉ ሰላም።